የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሰላምታዬ ባላችሁበት ሁሉ ይድረሳችሁ። ውድ ተመልካቾች፣ እንደምታውቁት በዚህ በዘዊ ቲቪ ፕሮግራም የአንደኛ ቆሮንቶስን መልእክት እያየን ነው። አንደኛ ቆሮንቶስ ሐዋርያ ጳውሎስ በመጀመሪያዎቹ አራት ምዕራፎች ላይ የሚያጠነጥነው ወይም የሚያተኩረው በቆሮንቶስ ቤተክርስቲያን ውስጥ በተከሰተው መለያየት ላይ ነው። ስለዚህ ለዛ መፍትሄ እየሰጠ ነው። የቤተክርስቲያንን መለያየት መፍትሄ እየሰጠ ያለበት ክፍል ነው። ዛሬ ምዕራፍ 3 ከቁጥር 18 እስከ 23 ድረስ ያለውን እናያለን። አጭር ጸሎት እንጸልይ። ቅዱስ አባት ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን። ይህ ቃል ያንተ ቃል ነው። በውስጡም ብርሃን አለ፣ ሕይወት አለ፣ መንፈስ አለ። በዚህ ሰዓት በኢየሱስ ክርስቶስ ስም ቃልህ ይገለጥልን። ሕይወትህ፣ ብርሃንህና መንፈስህ ያግኘን። አሜን። እንግዲህ ቀደም ብለን ያየናቸውንም ሐሳቦች ወደኋላ መለስ ብለን ስንቃኝ በምዕራፍ 1 ቁጥር 10 ጀምሮ ሐዋርያ ጳውሎስ በቆሮንቶስ ቤተክርስቲያን ውስጥ መለያየት መከሰቱን ነግሮናል። ያ መለያየት ደግሞ እኔ አንዱ እኔ የጳውሎስ ነኝ ይላል፣ አንዱ የአጵሎስ ነኝ ይላል፣ አንዱ የኬፋ ነኝ ይላል። በአገልጋዮቻቸው ዙሪያ ነው የተከፋፈሉት። ጳውሎስ ግን የሚታየውን ፊት ለፊት ያለውን ጉዳይ ብቻ ሳይሆን ከጀርባ የዚህን ችግር መንስኤ ሲያነሳና ከዚያ ጋር ሲሞግት እናያለን። ያም ደግሞ ጥበብ ነው። በዚያን ዘመን በነበረው ዓለም ገዢ የሆነ ጉዳይ ነው ጥበብ። ስለዚህ እነዚህ ሰዎች የተለያዩት አንደኛው ከአንደኛው የሚበልጥ ጥበብ አለው፣ የንግግር ልቀት አለው በሚል ሐሳብ ነው። ስለዚህ በተለይ በተለይ ጳውሎስ ከሄደ በኋላ አጵሎስ ሲጎበኛቸው በአጵሎስ ላይ ያዩት የንግግር ልቀትና በዚያን ዘመን የነበረው የግሪክ የሄለኒስቲክ አስተሳሰብ ወይም ደግሞ የንግግር ልቀት በጣም ስለመሰጣቸው ጳውሎስን ተቃውመዋል። አንዱን መርጠው በአንዱ ላይ ሌላውን ተቃውመዋል። ስለዚህ ሐዋርያው ጳውሎስ እያሳያቸው ያለው ምንድነው? ወደ ጥበብ ሄዶ ከምዕራፍ 1 እስከ 3 ባለው ክፍል ውስጥ ብቻ 33 ጊዜ ጥበብ የሚለውን ቃል ደጋግሞ በማንሳት የሚሞግትበት ምክንያት ከጀርባ ያለው ዋና ጉዳይ እሱ ስለሆነ ነው። ስለዚህ ሐዋርያው ጳውሎስ ያሳያቸው ምንድነው? እናንተ እኔን ንቃችኋል፣ ግን የናቃችሁት እኔን አይደለም። እኔ መጀመሪያ መጥቼ ያስተላለፍኩላችሁን መልእክት ነው፣ የወንጌል መልእክት ነው የናቃችሁት። ይሄ የወንጌል መልእክት ደግሞ የመስቀሉ ቃል ነው። ስለዚህ የናቃችሁት እሱን ነው። እሱን ደግሞ መናቅ አትችሉም፣ ምክንያቱም የዳናችሁበት ነው፣ አሁንም የምትድኑበት ነው ብሎ እያሳያቸው ነው የቆየው። ስለዚህ ሲያስታውሳቸው ከምዕራፍ 1 ቁጥር 18 አንስቶ እስከ ቁጥር 25 ድረስ እግዚአብሔር ጥበብን በተመለከተ የተጠቀመበት መንገድ፣ ሰውን ለማዳን የተጠቀመበት የጥበብ መንገድ ክርስቶስ የመስቀሉ መንገድ መሆኑን፣ ይሄ ደግሞ በሰዎች ዓይን ዘንድ የተናቀ መሆኑን፣ ሁለተኛ ደግሞ መልእክቱን እንዲቀበሉ የመረጣቸው ሰዎችና በእነርሱ ዓለምን ሊያሳፍር የወደደባቸው ሰዎች ደግሞ የተናቁ ሰዎች መሆናቸውን፣ ሶስተኛ ደግሞ ይህን መልእክት ወደ እነዚህ ሰዎች እንዲያደርስ የመረጠውና የተጠቀመበት ሰው ደካማ ሰው፣ የተናቀ ሰው መሆኑን። ስለዚህ እግዚአብሔር የማዳን ስራውን ሲሰራ የዚህን ዓለም ጥበብ እንዳልፈለገ፣ የዚህን ዓለም ጥበብ እንዳልተጠቀመ፣ የዚህን ዓለም ጥበብ እንዳላካተተ፣ ነገር ግን በራሱ ንጹህ ሰማያዊ ጥበብ እንደሰራ ይህን የማዳኑን ስራ ሲያሳያቸው ቆይቷል። አሁን እስቲ ምን እያላቸው ነው? ቁጥር 18 ጀምሮ እናንብብ። ማንም ራሱን አያታልል። ከናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ተመልከቱ፣ ሲጀምር ምንድን ነው የሚላቸው? እንደ ጭምቅ ሐሳብ እንደ ሰመሪ ነው የሚያነሳው። ምክንያቱም ከዚህ ቀደም ብዙ ስለ ጥበብ አውስቷል። አሁን እዚህ ጋር ምን ብሎ ነው የሚደመድመው? ማንም ራሱን አያታልል ብሎ ነው የሚለው። ምን ማለት ነው ራስን ማታለል? ወገኖች ተመልከቱ፣ ሰው ሰው ሊያታልለው ይችላል። አንድ ነገር ነው። ሰው አታለለኝ ይላል። ነገር ግን ሰው ራሱን ሲያታልል አደገኛ ነገር ነው። ምክንያቱም ሰውየው ራሱ ሰውየውን ነው የሚያታልለው። እንዴት ነው እንዲህ ሊሆን የሚችለው ብለን ስንል ብዙ ጊዜ ሲመስለን ነው፣ በመምሰል ስንመላለስ ነው።
ወገኖቼ፣ እኛ በክርስቶስ ኢየሱስ የምናምን በእውነት መመራት እንጂ በመምሰል መመራት የለብንም። የቆሮንቶስ ሰዎች ችግራቸው የመምሰል ችግር ነው። በመምሰል ራሳቸውን ያታልላሉ። ምን ማለት እንደሆነ ሌሎች ክፍሎች ላይ ላሳያችሁ። ይሄው ተመሳሳይ ቃል ነው በእነዚህ ክፍሎች ውስጥ ያለው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 2 ላይ ሄደን ስንመለከት ምን የሚል ቃል እናገኛለን? ምዕራፍ 8 ቁጥር 2 ላይ ለጣዖት ስለተሰዋ ስጋም ሁላችሁን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ተመልከቱ፣ ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ቢመስለው፣ ሐዋርያው ጳውሎስ ይሄንን በጎን እየተናገራቸው ነው ያለው። ምክንያት የቆሮንቶስ ሰዎች ችግራቸው ምንድነው? የሚያውቁ ይመስላቸዋል። በቃ ያወቁ ይመስላቸዋል። በዚያም ራሳቸውን ያታልላሉ፣ ራሳቸውን ያስታሉ። የሚያውቅ የሚመስለው መምሰል ነው። ተመሳሳይ ነገር በምዕራፍ 14 ላይ ይነግራቸዋል። ምዕራፍ 14 ቁጥር 37 ላይ እንዲህ ይላል፣ ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ፣ ማንም የማያውቅ ቢኖር ግን አይወቅ ብሎ ይጽፍላቸዋል። ይሄም ኃይለኛ ቃል ነው እና ማንም ነቢይ የሆነ ቢመስለው፣ መንፈሳዊ የሆነ ቢመስለው፣ ተመልከቱ፣ የቆሮንቶስ ሰዎች በሽታ ያወቁ ይመስላቸዋል፣ ነቢይ የሆኑ ይመስላቸዋል፣ መንፈሳዊ የሆኑ ይመስላቸዋል። ችግራቸው ይሄ ነበር። ስለዚህ የሚያውቅ የሚመስለው ሰው ራሱን ነው የሚያታልለው፣ ሰው አያታልለውም። ሌላ አታላይ አያስፈልገውም። ስለዚህ ማንም ራሱን አያታልል ብሎ እንዴት ራሳቸውን እንዳታለሉ ይነግራቸዋል። ከእናንተ ማንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። ተመልከቱ፣ እነዚህ ሰዎች በዓለም ውስጥ ጥበበኛ አልነበሩም። ምዕራፍ 2 ላይ በደንብ አይተነዋል። ምዕራፍ 1 ከቁጥር 26 ጀምሮ እስከ 31 ድረስ አይተነዋል። ጥበበኞች አልነበሩም። ነገር ግን የሰው ባይደለ ጥበብ፣ በእግዚአብሔር የማዳን ጥበብ፣ እርሱም ደግሞ በመስቀሉ ስራ በኢየሱስ ክርስቶስ ሞትና ትንሣኤ የዳኑ ሰዎች ናቸው። ስለዚህ የዳኑት በእግዚአብሔር ጥበብ በክርስቶስ ኢየሱስ የማዳን ስራ ነው። አሁን ከዳኑ በኋላ ግን የዓለምን ጥበብ ፈለጉ። እንደ ሰው ጥበብ ጥበበኞች መሆን ፈለጉ። ስለዚህ ይሄ ራስን ማታለል ነው የሚላቸው። በክርስቶስ አምናችሁ ድናችሁ፣ በእግዚአብሔር የማዳን ጥበብ አምናችሁ ድናችሁ፣ አሁን ደግሞ እንደገና በዓለም ጥበብ መገለጥ የምትፈልጉ ከሆነ ራሳችሁን እያታለላችሁ ነው። ስለዚህ መፍትሄውን ልንገራችሁ፣ ራሳችሁን አታታሉ፣ የዓለምን ጥበብ አትናፍቁ፣ የዓለምን ጥበብ አትፈልጉ። ይልቅ ግን ጥበበኛ መሆን የምትፈልጉ ከሆነ መንገዱን ልንገራችሁ። ማንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን ነው የሚለው። ስለዚህ ሞኝ እንድትሆኑ ነው የምመክራችሁ። ምን ማለቱ ነው? ቀደም ብለን ሁለት ጥበቦች አይተናል። የሰው ጥበብ፣ የእግዚአብሔር ጥበብ። የሰው ጥበብ ምንድን ነው? የሰው ጥበብ የንግግር ልቀት ነው፣ ልፍለፋ ነው፣ ወሬ ነው፣ ንግግር ነው፣ ልዩ ልዩ ሐሳቦች ናቸው፣ ፍልስፍና ነው የሰው ጥበብ። ይሄ የሰው ጥበብ ሰውን ሊያድነው በፍጹም አይችልም። የእግዚአብሔር ጥበብ ተገለጠ በክርስቶስ ኢየሱስ በስጋ በመምጣቱ፣ በመስቀል ላይ በሞቱ፣ ሞትን አሸንፎ በመነሳቱ፣ ይህም ወንጌል በመሰበኩና ያመኑ ሰዎች በመዳናቸው የእግዚአብሔር ጥበብ ተገለጠ። ይሄ ጥበብ ደግሞ በሰው ጥበብ በጠቢባን ዓይን ሲታይ ሞኝነት ነው። ተመልከቱ፣ የእግዚአብሔር ጥበብ ለሰዎች ሞኝነት፣ የሰዎች ጥበብ ደግሞ ለእግዚአብሔር ሞኝነት ነው። ስለዚህ ሁለት ጥበብ ተገልጧል፣ ሁለት ሞኝነትም ተገልጧል። ስለዚህ የትኛውን ሞኝነት እንምረጥ ነው? ምን ማለት ነው? በዚህም ሆነ በዚያ ሞኝ መሆናችን አይቀርም። የሰውንም ጥበብ ብንመርጥ በእግዚአብሔር ፊት ሞኝ እንሆናለን። የእግዚአብሔርንም ጥበብ ብንመርጥ በሰው ፊት ሞኝ እንሆናለን። ስለዚህ የግድ በአንዱ ዓይን ፊት ሞኝ መሆን አለብን። ስለዚህ ምንድነው ጳውሎስ የሚላቸው? እንደው ልምከራችሁ፣ በሰው ፊት ሞኝ ሁኑ፣ የእግዚአብሔርን ጥበብ ተቀበሉና በሰው ፊት ሞኝ ሁኑ ብሎ ያበረታታቸዋል። ለምን? ይህንን ለማስረዳት ሐዋርያ ጳውሎስ ከብሉይ ኪዳን ክፍሎች ሁለት ጥቅሶችን ይጠቅሳል። አንደኛውን የሚጠቅሰው ከኢዮብ መጽሐፍ ነው። ከኢዮብ መጽሐፍ ይጠቅስና ምን ይላል? እርሱ ጥበበኞችን በተንኮላቸው የሚይዝ ነው ብሎ ቴሜናዊው ኤልፋዝ የተናገረውን ቃል ይጠቅሳል። ስለዚህ ምን እናያለን እዚህ ጋር? በዓለም ጥበብ ውስጥ የምናየው ተንኮል አለ። የዓለም የሰዎች ጥበብ ውስጥ ሁልጊዜ ምንድን ነው የምናገኘው? ተንኮል እናገኛለን። ወገኖቼ በእግዚአብሔር ዘንድ ጥበብ አለ። እግዚአብሔር የጥበብ አምላክ ነው። ነገር ግን በእግዚአብሔር ጥበብ ውስጥ ምን የለም? ተንኮል የለም። ማዳን ነው ያለው። ሃሌሉያ። ይሄ ጥበብ የራስ ጥበብ ስለሆነ ሁልጊዜ ጥበበኛ የሆነው የበለጠው ሌሎች ላይ ተንኮል ሰርቶ መጠቀሚያ ያደርጋቸዋል። ያ ነው ይገዛቸዋል። ስለዚህ ማንም የእግዚአብሔር የዚህን የዓለም ጥበብ ሲናገር ምን ይላል? በተንኮላቸው ነው የሚይዛቸው ብሎ ይላል እግዚአብሔር። ከኢዮብ መጽሐፍ የተወሰደ ነው። እንደገና ከመዝሙረ ዳዊት ደግሞ ይወስድና ደግሞም ጌታ የጥበበኞች ሐሳብ ከንቱ እንደሆነ ያውቃል። ሐሳባቸው ምንድን ከንቱ ነው። ስለዚህ በሰው ጥበብ ውስጥ ሁለት ነገር እናገኛለን፣ ተንኮልና ከንቱነት። ውጥኑ ተንኮል ነው፣ ውጤቱ ከንቱ ነው። ስለዚህ ግዴላችሁም በእኔ ይሁንባችሁ፣ ሞኝ ሁኑ። በሰው ፊት ጥበበኞች ተብሎ በሚጠሩት ፊት ሞኝ ለመሆን ፈቃደኞች ሁኑ፣ የእግዚአብሔርን ጥበብ በመቀበል ብሎ ይላቸዋል። እዚህ ጋር ምንድነው የምንመለከተው ነገር? የዳነው በክርስቶስ ኢየሱስ ስራ ነው፣ በእግዚአብሔር ጥበብ ነው። ተመልሰን ግን ያን የዳንበትን እንጥልና ሌላ የዓለም ነገር ያምረናል። ወገኖቼ ብዙ ጊዜ ችግር ውስጥ የምንገባው ያኔ ነው። ስለዚህ ምን ይሆናል ማለት ነው? መሰረታችንና ህንጻችን ይለያያል። ለምሳሌ ጳውሎስ በምዕራፍ 3 ቁጥር 10 ላይ ምን ብሎናል? የእግዚአብሔር ጸጋ እንደሰጠኝ መጠን እንደ ብልሃተኛ አናጺዎች አለቃ መሰረትን መሰረትኩ ይልና ከተመሰረተ በቀር ሌላ ማንም መሰረት መሰረት አይችልም፣ እርሱም ክርስቶስ ኢየሱስ ነው። በምዕራፍ 3 ላይ ቁጥር 10ን ስንመለከት ሐዋርያው ጳውሎስ አንድ የነገረን ነገር አለ። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ አናጺዎች አለቃ መሰረትን መሰረትኩ፣ ሌላው በእርሱ ላይ ያንጻል፣ ነገር ግን እንዴት እንዲያንጽ ይጠንቀቅ፣ ከተመሰረተው በቀር ሌላ መሰረት መመስረት አይቻልም፣ እርሱም ክርስቶስ ነው ብሎ ነግሮናል። ክርስቶስ ነው ሲል ምን ማለት ነው? መሰረቱ ክርስቶስ ነው ሲል ምን ማለት ነው? ክርስቶስ በስጋ እንደመጣ፣ ክርስቶስ ለኃጢአታችን በመስቀል ላይ እንደሞተ፣ ክርስቶስ ሞትን አሸንፎ እንደተነሳ የተነገረው መልእክት ነው ማለት ነው። መልእክቱና ክርስቶስን፣ ክርስቶስና መልእክቱን መለየት አንችልም። ስለዚህ መሰረቱ ያ የመስቀሉ ስራ ከሆነ፣ ያ የእግዚአብሔር ጥበብ ከሆነ፣ ህንፃውም ያንን የሚመጥን መሆን አለበት። ህንፃው የዓለም ጥበብ ሊሆን አይችልም። በዓለም ጥበብ ካነጽን ግን እንጨት ነው፣ አገዳ ነው፣ ሳር ነው። ስለዚህ ጌታ በሚገለጥበት ቀን በጌታ ፊት የሚቆም ስራ አይሆንም። ስለዚህ ምንድን ነው የሚለው? የሚመጥን ያንን የሚመጥን የእግዚአብሔርን ጥበብ የሚመጥን እድገት ማደግ አለብን። መስቀሉ የዳንበት ብቻ አይደለም፣ መስቀሉ የምንኖርበትም ነው። ያ የመስቀሉ እውነት፣ ያ በመስቀል ላይ የተሰራው ስራ፣ ያ የተሰቀለው ክርስቶስ። ስለዚህ ምንድን ነው የሚላቸው? በሰው ጥበብ አትመሩ። ያንን የእግዚአብሔርን ጥበብ፣ የቱን? እግዚአብሔር መስቀል ላይ የገለጠውን ጥበብ፣ በክርስቶስ ኢየሱስ ያየነውን የማዳን ጥበብ። ወገኖቼ መስቀል ላይ አንድ የማናየው ነገር ጠብታ ታህል የሰው ጥበብ የለበትም። የእግዚአብሔር ጥበብ ብቻ ነው የተገለጠው። ያ ጥበብ ግን እኛን አዳነን። እግዚአብሔር የተመሰገነ ይሁን። ስለዚህ በዛ እንዲቀጥሉ ነው የሚያበረታታው። ማንም ራሱን አያታል፣ ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። በዚች ዓለም ነው የሚለው። በዚች ዓለም፣ በዚህ ዓለም ስታንዳርድ፣ በዚህ ዓለም መስፈርት፣ በዚህ ዓለም መለኪያ ጥበበኛ የሆነ ቢመስለው ነው የሚለው። ተመልከቱ፣ ሐዋርያው ጳውሎስ ይህች ዓለም፣ በዚች ዓለም ሲል ምን ማለቱ እንደሆነ ሊገባን ያስፈልጋል። ይሄ ዓለም ማለት እዚህ ጋር የተጠቀመበት ይሄ ዘመን ማለት ነው። ይሄ ዘመን አሁን የምናየው ዘመን፣ ምክንያቱም ሌላውን ነገር አይደለም የሚነካው፣ ዘመኑን ነው የሚነካው። ምክንያቱም ይሄ ዘመን ልዩ የሚያደርገው ነገር ምንድን ነው? የሰው ልጅ በኃጢአት ወድቋል። ስለዚህም ደግሞ ይሄ መንፈሳዊው ዓለም በክፉዎች ውስጥ ተይዟል። ስለዚህ ሰው በመንፈሳዊ ዓለም ቁጥጥር ስር ነው። ይሄንን ግዑዙን ዓለም የሚገዛው ሰው በእነዚህ የመናፍስት ኃይላት የታሰረ ነው። ስለዚህ ጥበቡም ሆነ ምኑም የሚገለጠው ምንጩ ከዚያ ነው ማለት ነው። Okay፣ ጳውሎስ ምን አይነት አመለካከት እንዳለው ላስረዳችሁ ስለ ዓለም ካነሳን ዘንድ። ጳውሎስ የዓለም ፍጻሜ አስተሳሰብ ያለው ሰው ነው። ሁልጊዜ የ eschatological አስተሳሰብ ያለው ሰው ነው ሁሌ። እንዴት ካላችሁኝ ምን ይገባዋል? ከዚህ ቀደም ሲመጣ የነበረ አንድ ዓለም አለ፣ አንድ ዘመን አለ። ያም ደግሞ ምንድነው? የወደቀውን ሰው ክፉ እየገዛው የሚሄደው ታሪክ ነው። ወጥ ታሪክ ነው።
ከዚያ በኋላ የሆነ ቦታ ግን እግዚአብሔር ጣልቃ ሲገባ እናያለን። ክርስቶስ በስጋ መጣ፣ ስለ ኃጢአታችን ሞተ፣ ሞትን አሸንፎ ተነሳ፣ ወንጌል ተሰበከ። ስለዚህ እያመኑ የሚድኑ ደግሞ የሚገቡበት ሌላ መስመር አለ። ስለዚህ ያ ደማቅ ሆኖ የመጣው ከበፊት የመጣው መስመር አሁን እየደበዘዘ ነው የሚሄደው። እዚህ ጋር ደግሞ የገባውና በክርስቶስ ሞትና ትንሣኤ የጀመረው የሰው ልጆች ደግሞ የወንጌልን እውነት አምነው በመዳናቸው የጀመረው ደግሞ መስመር እየደመቀ ነው የሚሄደው። ያ ይቀጥላል። ይሄኛው ግን ከመንገድ ይወጣል። የዚች ዓለም መልክ አላፊ ነው ተብሎ እንደተጻፈ፣ ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግን ለዘላለም ይኖራል ተብሎ እንደተጻፈ። ስለዚህ ምን ይሆናል ማለት ነው? አንድ ቦታ ላይ ተደራርበዋል። አንድ ወቅት ላይ ግን አንዱ እየደበዘዘ እየጠፋ አንዱ እየተገለጠ ይመጣል። ስለዚህ ይሄ አስተሳሰብ የ eschatological አስተሳሰብ ነው። ምን ማለት ነው? Already የእግዚአብሔር መንግስት መጥቷል። የእግዚአብሔር ስራ ጀምሯል። ስለዚህ ይህኛው ዓለም ወደ ፍርድ እየገሰገሰ ነው። ያኛው ዓለም ደግሞ የሚመጣው ዓለም እሱ ደግሞ ስራውን ጀምሯል፣ ግን በሙላት ይገለጣል እያለ ነው። ስለዚህ የሆነ parallel ተፈጥሯል፣ የሆነ ግጥጥሞሽ ተፈጥሯል። ስለዚህ እኛ አሁን በዚህ ዓለም ውስጥ በአካል አለን፣ ነገር ግን በዚያኛው ዓለም ውስጥ ነው የምንኖረው። ሃሌሉያ። እዚህ ነው ያለነው፣ እዚህኛው ዓለም ውስጥ ነው፣ ግን ሊመጣ ባለው ዓለም ውስጥ ደግሞ ገብተናል። ሊመጣ ያለውንም ዓለም ኃይል ቀምሰናል። ልክ ጌታ ኢየሱስ ክርስቶስ እንዳለው በዮሐንስ ወንጌል 17 ላይ ወደ አባቱ ሲጸልይ እኔ በዓለም አይደለም ነው አሁን ወደ አንተ እመጣለሁ፣ እነሱ በዓለም ናቸው፣ ከክፉ እንደጠበቃቸው እንጂ ከዓለም እንዳታወጣቸው አልለምንህም ይላል። ስለዚህ በአካል እዚህ ውስጥ ነን፣ በመንፈስ ግን እዛኛ ውስጥ ነን። ስለዚህ እየተላለፉ ነው ሁለት ዓለማት ማለት ነው። ስለዚህ ዛሬ የምናየው በሕይወታችንም የሁለት ዓለማት ግጭት ነው፣ የአሁኑና የሚመጣው ዓለም። ኤፌሶን ምዕራፍ 1 ቁጥር 21 ላይ ጳውሎስ ምንድን ነው የሚለው? በአሁኑም በሚመጣውም ዓለም ከሚጠሩት ስሞች በላይ ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው ምንድን ነው እዛ ጋር የምናየው? የአሁን ዓለም አለ፣ የሚመጣ ዓለም አለ። ይሄ የሚመጣው ዓለም ደግሞ መጥቷል፣ ግን በሙላት አልተገለጠም። ጌታ ይመስገን። ስለዚህ ምንድን ነው እዚህ ጋር የምናየው? ማንም ራሱን አያታል፣ በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን ብሎ የሰውን ጥበብ ጥሎ የእግዚአብሔርን ጥበብ እንዲያነሳ ይመክራል። ምክንያቱም አስቀድሜ እንዳልኩት የዚች ዓለም ጥበብ ሲጀምር ተንኮል ነው፣ ሲጨርስ ከንቱነት ነው። የእግዚአብሔር ጥበብ ግን የማዳን ጥበብ ነው። ሃሌሉያ። ለምንድን ነው ይሄንን ነገር የምናየው? ተመልከቱ፣ ጥበብ እንዴት በቆሮንቶስ አማኞች በቆሮንቶስ ቤተክርስቲያን ውስጥ የጠብ የመለያየት ምክንያት እንደሆነ ትመለከታላችሁ። ይህንኑ ተመሳሳይ ነገር ወደኛ ስናመጣው ያዕቆብ የሚገርም ነገር ይነግረናል። ከናንተ ጥበበኛና አስተዋይ ማን ነው ይልና በጥበብ አኗኗሩ ያንን ያሳይ ብሎ ይላል። ምዕራፍ 3 ላይ ላንብብላችሁ። ከእናንተ ጥበበኛና አስተዋይ ማን ነው? ቁጥር 13 ላይ፣ ምዕራፍ 3 ቁጥር 13 ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ ይላል። ጥበበኛ ከሆነ። ከዚያ በኋላ ግን ሁለት ጥበብ እንዳለ ይነግረናል። ነገር ግን መራራ ቅናትና አድመኛነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋ ነው፣ የአጋንንትም ነው። ቅናትና አድመኛነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል። ተመልከቱ፣ እዚህ ጋር የምናየው ምንድን ነው? ሁለት አይነት ጥበብ አለ። አንደኛው የምድር ነው፣ የስጋ ነው፣ የአጋንንት ነው፣ ግን ጥበብ ነው። አንደኛው ደግሞ ከላይ የሆነ ከላይ የሚወርድ ጥበብ ነው። ስለዚህ ከላይ ስለወረደው ጥበብ ነው እዚህ ጋር ጳውሎስ የሚናገረው። ይሄ እኛ ግን ብዙ ጊዜ ተመልከቱ፣ በቤተ ክርስቲያን ውስጥ ግጭቶች ሲፈጠሩ ምን እናያለን? ሰዎች የራሳቸውን ብጤ ሲፈልጉ፣ የሚስማማቸውን፣ የሚመቻቸውን፣ የእነሱን ሐሳብ የሚደግፍላቸውን ሲፈልጉ፣ የእነሱን ሐሳብ የማይደግፈውን ደግሞ ሲቃወሙ፣ ሲቧደኑ፣ አድማ ሲያደርጉ እና ወሬ ሲወራ እንትን አሉ እኮ እንትን ተባለ እየተባለ ያ ደግሞ ቅናትንና ቁጣን ሲያነሳሳ፣ በኋላም ደግሞ እንዴት አድርገን ነው እነሱን የምናሸንፈው፣ እንዴት አድርገን ነው የምንጥላቸው ተብሎ የተለያዩ ሐሳቦች ሲንሸራሸሩ በዛ ውስጥ ይሄ ጥበብ ይመጣል። ተንኮል የሆነው ሲጀምር፣ ከንቱ የሆነው ሲጨርስ፣ የሰው ጥበብ እግዚአብሔር ተንኮል ነው ያለው፣ እግዚአብሔር ከንቱ ነው ያለው የሰው ጥበብ ይናኛል በቤተ ክርስቲያን ውስጥ በአማኞች ዘንድ። ከዚያ በኋላ ግን ወገኖቼ ጠላት እንደ ልቡ ስፍራ ያገኛል። እኛ ምናልባት ተንበርክከን እንገስጽ ይሆናል፣ ቆመን እንቀልበዋለን። ችግሩ ያ ነው። ተንበርክከን የምንቀጠቅጠውን ቆመን ስለምንቀልበው የትም አይሄድም። ስለዚህ ብዙ ነቀፋ፣ ብዙ ስድብ፣ ብዙ የእግዚአብሔርን ስም መነቀፍ እናመጣለን። ይሄ ከምን የተነሳ የመጣ ነው ካላችሁኝ የሰውን ጥበብ ተታለን ከመቀበላችን የተነሳ ነው። ወገኖቼ ክርስቲያኖች፣ አማኞች ጠበቃ ሲገዙ፣ ሲካሰሱ፣ አማካሪ ሲደረድሩ፣ በዚህ ሲሯሯጡ፣ አንዱ በዛ ሲሄድ lobby ሲያደርጉ፣ ማለትም ጉዳያቸው እንዲፈጸምላቸው በተለያየ መንገድ አቤት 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 የምንገባበት ማጥ ወገኖቼ ተናግረን የምንጨርሰው አይደለንም። ይህንንም ደግሞ ባለፉት ዓመታት ውስጥ በሚገባ በሚያሳዝን ሁኔታ ሄደንበታል። ስለዚህ ምንድነው ሐዋርያው የሚለው እዚህ ጋር? ሐዋርያው የሚለው ወገኖቼ የዳንበት ጥበብ የተንኮል ጥበብ አይደለም፣ ከንቱ ጥበብ አይደለም። እግዚአብሔር በዘዴ አይደለም ያዳነን። እግዚአብሔር የሆነ መላምት አድርጎ በንግግር ልቀት ወይም ደግሞ የተለያዩ ቆንጆ ቆንጆ ሐሳቦችን በማምጣት አይደለም፣ አይደለም። ወገኖቼ እግዚአብሔር ያዳነን ንጹህ በሆነ መንገድ ነው። ራሱን በመስጠት ነው። ፍቅሩን በመግለጥ ነው። ተበዳይ ሆኖ እሱ ራሱ ይቅርታ በመጠየቅ ነው። እርሱ ራሱ ተበዳይ ሆኖ የካሳውን ወይም ደግሞ መስዋዕቱን ራሱ በማዘጋጀት ነው። የዋህና ትሁት ሆኖ በመምጣት ነው። ዝቅ ብሎ ራሱን በማዋረድ ነው። ወገኖቼ መለኮት የሆነው የእግዚአብሔር ልጅ ቅዱስ ኢየሱስ ክርስቶስ ስጋ ለብሶ መጥቶ በበረት ተወልዶ ከናዝሬት መልካም ነገር ይወጣልን ተብሎ ከሚባልበት ከተማ ውስጥ አድጎ በዚያ መልኩ ነው ያዳነን። ስለዚህ ወገኖቼ የየትኛው ዓለም ሰዎች እንደሆንን እንወቅ። እኛ የዚህ የሚጠፋው የዚህ የተፈረደበት ከፍርድ በታች ያለ ለጥፋት የተዘጋጀ ዓለም ሰዎች አይደለንም። እግዚአብሔር በክርስቶስ ኢየሱስ የመስቀል ሥራ ከዚህ ክፉ ዓለም አድኖናል። እኛ ወገኖቼ በሙላት የሚገለጠው የሚከብረው ለዘላለም የሚኖረው የሌላው ዓለም ሰዎች ነን። ስለዚህ የዚህ ዓለም ሰዎች የዛኛው ዓለም ሰዎች ከሆንን የዛኛውን ዓለም ኑሮ ልንኖር ይገባል። የዛኛውን ዓለም ጥበብ ልንተገብር ይገባናል። የዚህኛውን ዓለም ጥበብ እንደ እግዚአብሔር እኛም ሞኝነት ነው ልንለው ይገባናል። ተንኮል ነው፣ ከንቱነት ነው ልንለው ይገባናል። ወገኖቼ ያን ጊዜ አኗኗራችን ክርስቶስን የሚመስል ይሆናል። በዶክትሪናችንና በእምነታችን ብቻ ሳይሆን የክርስቶስን መስቀል በኑሯችንም እናከብረዋለን። የእግዚአብሔርን ጥበብ የሚያሳይ ማንነት ይኖረናል። ጥበብ የምናወራው የቃላት ድርደራ ሳይሆን ያን ጊዜ ጥበብ በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ ተብሎ ጻፈ የምናሳየው ነገር ይሆናል። ኦ ሃሌሉያ! ውድ ተመልካቾቻችን እንዴት ድንቅ ነው! ዛሬ አስተምረዋለሁ ብዬ ያልኩትን ሙሉን ክፍል እንኳን መሄድ አልቻልኩም። ምክንያቱም በዚህ በመጀመሪያዎቹ ቁጥሮች ላይ በጣም የከበረ ነገር ስለነበር እሱ ላይ ነው የቆየ ነው። በሚቀጥለው ክፍለ ጊዜ ደግሞ በዚሁ በምዕራፍ 3 የመጨረሻዎቹን ሁለት ቁጥሮች እናያለን። እንግዲህ በተመለከታችሁት በተካፈላችሁት ትምህርት እንደተባረካችሁ አምናለሁኝ። ሁልጊዜም እንደምለው አግኙን። ብዙም ደግሞ መንፈሳዊ ትምህርቶችን ከኛ መካፈል ትችላላችሁ። እግዚአብሔር ይባርካችሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ ደህና ሁኑ።